ውሳኔ የሚሰጡት የተወሰኑ አራት ፓርቲዎች ሲሆኑ አሁን ደግሞ በውህደት ደግሞ ሁሉም የራሱን አንዱ ከአንዱ ሳይበላለጥ በልማትና በዲሞክራሲያዊ እንደዚሁም በኢኮኖሚያዊ አገሪቷ ወደ ተሻለ ኢኮኖሚ እንድትዘልቅ ትልቅ አስተዋጽኦ ያደርጋል የሚል የራሴ አስተዋጽኦ አለኝ።
የብልጽግና ፓርቲ የሚለው ምናልባት እንዲመሰረት ለህዝቡ ውይይት እያቀረበ ነው። ይህንንም እኔ ከልምድ አኳያ ስታይ የብልጽግና ፓርቲ ሲባል ሁሉም አቀፍ መሆን አለበት። ሁሉ ፈቀም ምናልባት ብልጽግና ፓርቲ ተብሎ ማሰየም ሳይሆን በአፍ ብቻ ሆኖ ላይ እንዳይቀር ሁሉም ማሳተፍ አለበት። በአሁኑ ሰዓት ምናልባት በጠቅላይ ሚኒስትሩ የሚሰራውና ሌሎች ፓርቲ በዚህ ጉዳዩ የሚሰማራው ሌላም ሁሉም በአንድ ላይ የተመሰረተ መሆን አለበት።
ከውህደቱ ብቻውን ምንም አያመጣም። መደረግ ያለበት ብዬ የማስበው እኔ አንደኛ ሀገሪቷን የማረጋጋቱ ስራ ብሰራ፣ ሁለተኛ ደግሞ ለወጣቱ የስራ እድል ፈጠራ ላይ ትኩረት ቢደረግ ብዬ ነው እኔ የሚያስበው።
አሁንም የተደረገው ስም ብቻ ሳይሆን የህዝቡን ጥያቄ የሚመለስ፣ የህዝቡ እኩልነት የሚያይ፣ አንዱ ዝቅ አድርጎ አንዱ ከፍ የሚያደርግ ሳይሆን ትክክለኛ ለህዝቡ እኩልነት ያለው ቢሆን ቆንጆ ነው።
የብልጽግና ፓርቲ ጠቀሜታስ ምንድን ነው? የሚሰጡት አገልግሎትስ ምንድን ነው? የተኛውን ህብረተሰቡን አቅፎ ህብረተሰቡን እንትን ይላል የሚለውን እንደ ኢትዮጵያ መቼስ ገና ታዳጊ አገር ናት፣ እያደገች ናት። የተወሰኑ እንጀራን በልቶ ያልጠገቡ ህብረተሰቡን በማካከል ስላለ ሁሉም አቀፍ የሆነ ለሁሉም መፍትሄ የሚጠቀም በጋራ ውይይት የሚደረገው ቢሆን መልካም ነው እንደ የሚለው።